አቶ ሀዚም እንኳን ደህና መጣ።
አመሰግናለሁ።
ዛሬ ልደውልልህ ነበር።
ምነው ችግር አለ አይዲን?
ከሂሳብ ክፍል ዘገባ መጥቶልን ነበር። የግል ዘገባ ነው። ስለ ወይዘሪት ሰሊን የሂሳብ ዝውውር ነበር። ከበፊቱ ዝውውር የአሁኑ ትልቅ ለውጥ አለው። ተመልከተው።
ቁጥሮቹ ትንሽ ከፍ ያሉ ናቸው። የሆነ ስህተት ሳይኖር አይቀርም።
ባንኩንም አናግረን ነበር አቶ ሀዚም፣ ምንም ስህተት የለም። ወይዘሪት ሰሊን ለጠበቃ ቢሮ ትልቅ ገንዘብ ነው የከፈለችው።
የምን የጠበቃ ቢሮ ነው? እኔ ሳልኖር ታዲያ እዛ ጠበቃ ቢሮ ውስጥ ምን እያደረገች ነው?
ጠበቃው የማይታወቅ ሰው አይደለም፣ የአቶ ይክርም ጠበቃ ነው።
አንድ ስህተት ሳይኖርም አይቀርም። እኔ ያላወቅኩት የሆነ ችግር አለ። እሺ መሄድ ትችላለህ። Hello መመት፣ እንዴት ነህ? ልጄ ከባንክ ሂሳቧ ትልቅ ገንዘብ አውጥታ እንደከፈለች አይቻለሁ። ይሄ ምን ማለት ነው?
አላወቅም እንዴ አቶ አዚም? አሁን ለወይዘሪት ሰሊን የምሰራው ለያሲን ደብርጅን ጥብቅና ተቀጥሬያለሁ።
ለያሲን ያልከው?
አንድ ነገር በይኝ እንጂ ልጄ ደህና ነው?
ደህና ነው። ተረጋጊ፣ ተረጋጊ። አንቺ ብቻ ተረጋጊ።
ንገሪኝ እስኪ ደህና ነው?
አረፍ።
አንድ ነገር በይኝ፣ ልጄ ደህና ነው ወይ?
አይዞሽ፣ አይዞሽ።
አንድ ነገር በይኝ እባክሽ፣ አንድ ነገር በይኝ። ልጄ፣ የኔ ውድ ልጅ።
ስልኳ ዝግ ነው፣ ሁሌም ዝግ ነው። ጄሱር መልሼ ልደውልልህ፣ አሁን ማውራት አልችልም።
አቶ አዚም፣ ወይዘሮ ይጄ እንድታውቅ አልፈለገችም ነበር፣ ግን ሆስፒታል ነው ያለነው።
ሆስፒታል ነን? የምን ሆስፒታል ነው? ምን ሆናለች? የትኛው ሆስፒታል ነው ያለችው? እሺ አሁን እመጣለሁ።
እሺ፣ እስካሁን ቁልፉን አልመለስክም ማለት ነው ወንድሜ። በጣም ጥሩ፣ እንኳን ደህና መጣ።
ምን ማለት ነው?
ምኑ?
ከሐዛን ጋር ምንድን ነው ያለ?
ይህ ሁሉ ምንድን ነው? ይህንን እዩት። ለዓመታት ስትሰበስብ የኖረችው ነገር ነው። ይገርማል። አንድ ሰው ዝም ብሎ እንዴት ይህን ሁሉ ይሰበስባል? አስቢ ሐዛን፣ አስቢ። ምንድን ነው የምትፈልገው? አልገባኝም። ቆይ ከነዚህ ከሁለቱ ጋር ምንድን ነው የሚያገናኛት?
ወደ ራስህ ተመለስ ሲናን። ማንን ምን እንደምጠይቅ ታውቃለህ? ግን
ሁለታችሁ ከሕፃናት እንክብካቤ መስጫ ስትወጡ አይቻችኋለሁ። መቼስ በዓይኔ ያየሁትን ነገር አትክድም፣ ግን ምን እየተፈጠረ እንደሆነ እንድታስረዳኝ እፈልጋለሁ።
አንድ ላይ አይተኸናል። እንደዛ ነው። ስለዚህ ሁለታችንንም እየተከታተልክን ነው ማለት ነው። ብትቀላቀለን ጥሩ ነበር ሲናን። በቦታው ብትጠይቀን ጥሩ ነበር። የድሮ ፍቅረኛና ወንድምህም መሃል ምን እንዳለ እዛው መጠየቅ ነበረብህ።
አልቻልኩም። ገባህ? መጠየቅ አልቻልኩም። ከዚያ የሄድክበት ቦታ ትዝ ይልሃል አደለ? ስለዚህ ምንም ላናግር አልቻልኩም።
ሲናን ቆይ ምን ያየ መስሎ ነው? ምን እንዳየ ልትነግረኝ ትችላለህ? ወንድምህና የድሮ ፍቅረኛ ምንድን ነው ሲያደርጉ ያየኸው?
አላውቅም። ምን እንዳየሁ ምንም አላውቅም። እሺ፣ ይሄንን ነገር ሌሊቱን በሙሉ ሳስብበት እንደነበር ብቻ ነው የማውቀው። ለምንና እንዴት እዚህ እንደመጣሁ ራሱ ምንም አላውቅም። ራሴ ብቻ እዚህ ነው ያገኘሁትና ይሄንን እዚህ ያገኘሁት። አየህ አይደል? ፎቶዎቿ ሁሉ ቦታ አሉ። ይሄ ምንድን ነው? ባዶ እስኪ ጠርሙሱስ? እና ምን እንዳስብ ነበር የምትፈልገው? እነዚህን ካየሁ በኋላ ምን ማሰብ እንዳለብኝ ንገረኝ እስኪ።
ስማኝ ልንገርህ፣ እኔ ወንድምህ ነኝ። እሺ፣ እሱን አስበው። ያንን ከተረዳ በኋላ መጀመሪያ ማንን እየወቀስክ እንደሆነ በደንብ አስብ።
ወንድሜ
ወንድምህ። አሁን የፈለግከው ቦታ ሄደህ ማሰብ ትችላለህ። ሂድ ሂድና የፈለግከውን ነገር ማሰብ ትችላለህ። ወንድምህ መሆኔን ግን እንዳትረሳ።
እሺ ይሁን፣ ግን አንተ ማሰብ እሺ። ስለዚህ ነገር ማሰብ ለእኔ ምን ያህል እንደሚያስጨንቀኝ አስብ። ወንድም ስለሆንኩ ይህን ነገር ማሰብ ይከብደኛል። እሱን ቁጭ ብለህ አስብ።
ልክ ነህ። ታላቅ ወንድም ነው።
ልጁ ደህና ነው። ምንም ችግር የለም፣ አታስቢ እሺ።
አልሄድም ልጄ፣ አልሄድም። ልጄ ጥሎኝ አልሄደም። አብረኸኝ ነህ፣ ከኔ ጋር ነህ። ያ ሁሉ ነገር ከሆነ በኋላ እኔም አልተውህም። እኔ መቼም አልተውህም፣
አባቱ መጣ መሰለኝ።
መቼም አልተውህም ልጄ።
አታስብ፣ ምንም ችግር የለም።
እኔ ልረብሽ አልፈለግኩም ነበር።
እሺ፣ ብቻችሁን ልተዋችሁ።
እባክሽ ብቻችንን ትተይናለሽ?
እሺ፣
እጄ እጅሽ ምን ሆነሽ ነው? አንገትሽ ላይ ያለው ምልክት ምንድን ነው?
ችግር የለም፣ ፈጣሪ ይመስገን ልጄ ደህና ነው። ዋናው እሱ ነው አይደል?
ማነው እንደዚህ ያደረገሽ? ትምህርት ቤት ጣልተሽ ነው?
የያሲን አባት ሞተ እና ቀብር ሄድኩ፣ ግን እዛ መሄድ ስህተት ነበር። ሲያዩኝ በጣም ተናደዱና ሁሉም እኔን ሊያጠቁኝ ሞከሩ። ይሄ ይፈጠራል ብዬ አልጠበቅኩም ነበር። ከዛ ከእናቴ ጋር መጨቃጨቅ ጀመሩ። አይወዱንም። ለሆነው ነገር በሙሉ እኛን እየወቀሱን ነው። ሰሊንም አብራቸው ነገሩን እያከረረችው ነበር።
ሰሊን ያልሽው? ሰሊንም ቀብር ላይ ነበረች?
አቶ አዚም
ኤርዳል፣ አሁኑኑ ሁለት ሰዎች ይዘህ ሂድ። የዛ ያሲን የሚሉት ደደብ ቤት ሂድ እና ልጄን ይዘሃት ና።
ምን ያየ መስሎ ነው? ምን እንዳየ ልትነግረኝ ትችላለህ? ወንድምህና የድሮ ፍቅረኛ ምንድን ነው ሲያደርጉ ያየኸው?
አይ፣ ዝም ብዬ መጠበቅ አልችልም። ምን አይነት ነገር ነው? አክስት ካሪሜ፣ በፈጣሪ።
ይሄንን እዚህ ያገኘሁት። አየህ አይደል? ፎቶዎቿ ሁሉ ቦታ አሉ። ይሄ ምንድን ነው? ባዶ ውስኪ ጠርሙሱስ? እና ምን እንዳስብ ነበር የምትፈልገው? እነዚህን ካየው በኋላ ምን ማሰብ እንዳለብኝ ንገረኝ እስኪ።
አቤት።
አቶ ያዝ እንዴት ነህ? ስለ ወይዘሪት ሀዛን ምንም ነገር አላልከንም። ጋዜጣው ላይ የሚወጣውን እንድታረጋግጥልን እየጠበቅንህ ነው። መጀመሪያ የመረጥነውን ፎቶ እናስተላልፈው።
እነሱን ፎቶዎች ብዙም አልወደድኳቸው። እሺ፣ ሁሉንም እንደ አዲስ እናነሳታለን። ሁሉም ያስጠላሉ። ስለዚህ እንቀይረዋለን። እሺ፣
እሺ አቶ ያዝ።
ሁሉም ያስጠላል።
ይህም አይሆንም፣ በጭራሽ አይሆንም። አይሆንም አልኩሽ። አቶ አዚ መቼም አይቀበለውም። አይሆንም።
እማዬ ምንድን ነው ያደረግሽው? ምንድን ነው ያደረግሽው?
ምንድን ነው የሆንሽው ልጄ? ምንድን ነው የሆንሽው? አንቺ ልጅ ከጦርነት የመጣሽ እኮ ነው የምትመስዪው። ምንድን ነው?
እውነቱን ንገሪኝ። የያሲን አባት የሞተው በአንቺ ምክንያት ነው? ሁሉንም ነገር አይተሻል። ያ ሰው የፊት ለፊትሽ ነው የሞተው አይደል? ግን ለማንም ሰው ምንም ነገር አልተናገርሽም ነበር። በጣም ነው የምትገርሚ። ትናንትና ማታ ምንም ነገር እንዳልተፈጠረ ህይወትሽን ስትቀጥይ ነበር። ይሄ ምን ማለት ነው?
እሺ፣ መናገር ያለብሽን ተናግረሻል። አሁን ደግሞ ለእኔ መልስ መስጠት ይጠበቅብሻል። ምንድን ነው የሆንሽው? ማን ነው እንደዚህ ያደረገሽ? ሹክሪያ ነች እንደዚህ ያደረገችሽ?
ሁሉም ናቸው እማዬ፣ ሁሉም ናቸው። የተፈጠረው ነገር ገብቶሻል? ሙሉ ቀብር ላይ ያለ ሰው ነው ያጠቃኝ። ነፍሰ ገዳይ ሲሉኝ ነበር። የነፍሰ ገዳይ ልጅ ሲሉኝ ነበር።
አሁን አንድ በአንድ እጃቸውን ብሰባብረው ችግር የለም ማለት ነው። አሁን እደርስላቸዋለሁ፣ ሰባብራቸዋለሁ። ፋዚሌት አይደለሁም፣ አሳያቸዋለሁ።
ሂጂ፣ ሂጂና ተዋረጂ።
አይ ይህን የመሰለ ጀግና ድንገት ተለየን።
የኔ ወታደር ጥሎኝ ሄደ።
የኔ ምስኪን ወንድም።
ምንድን ነው በሆነው? እኔን መያዝ አልነበረባችሁ። ያቺን አውሬ አናቷን ብዬ መድፋት ነበረብኝ። ባሌን እኮ ነው የገደሉብኝ። ከዚህ በኋላ ለምን እኖራለሁ?
እንዴት ልትመጣ እንደቻለች አልገባኝም። እነዚህ እርጉሞች ድፍረታቸው ግን አይገርምም? የሰው ልጅ እንዴት ፈጣጣ ይሆናል?
በዛ ሰዓት ባትይዙኝ ጥሩ ነበር። አሳያት ነበር። የባሌን ደም መበቀል የምችለው በዛ መንገድ ነበር።
አክስቴ ሽኩሪያ፣ ለእሷ ማገዝ አልፈልግም፣ ግን ምንም ነገር የምታውቅ አትመስልም። ስለ አጎቴ ሪፋት ሞት ትምህርት ቤት ውስጥ ነበር ያወቀችው። ማለቴ አሁን የሚወራ ነገር አይደለም፣ ግን ቆይ እሷ አንድ ነገር ብትሆን ምንድን ነበር የሚባለው? ከኛ የሚጠበቅ ነገር አይደለም።
የእኔ ሪፋት ሞተ ሞተ። ልጆች ያለ አባት ቀሩ። አሁን ምን አባቴ ነው የምሆነው? ቤቴ ድብልቅልቁ ወጥቷል እኮ።
ኦጉዝ ነህ አይደል?
አዎ ኦጉዝ ነኝ።
የያሲን ጓደኛ ኦጉዝ ነህ። አውርተን አናውቅም፣ ግን ሁለታችንም ለሱ የክፉ ቀን ጓደኛ ነን። ሁለታችንም አንድ ነገር ብቻ ነው የምንፈልገው። ያው እንድታውቀው ብዬ ነው። መቼም ገብቶሃል።
እኔ ምን እንደምፈልግ አውቃለሁ። ወንድሜ ያለበትን ነው የምፈልገው። እሺ እህቴ። እና ደግሞ በተጨማሪ አካባቢ ማንም ሰው ቢኖር ችግር የለብኝም።
ይቅርታ ወይዘሪት ሰሊን፣
አቶ ኤርዳል፣
አባትሽ እየጠበቀሽ ነው።
ምን ማለት ነው?
እባክሽ ሰው አይን ውስጥ አንግባ። ተነሽ።
የኔ ልጅ ችግር አለ እንዴ?
አይ አታስቢ፣ ትንሽ ደቂቃ አውራና እመጣለሁ። ብዙም አልቆይም።
እሺ ውዴ፣ እሺ ልጄ።
ነይ።
መልአክ እኮ ነች እች ልጅ።
እብድ ነህ እንዴ? እንዴት እዚህ ትመጣለህ? እነዛ ሰዎች ፊት እንዴት እንደዚህ አይነት ንግግር ትናገራለህ?
ወይዘሪት ሰሊን እባክሽ፣ አባትሽ እየጠበቀሽ ነው።
ይቅርታ፣
የግድ ከኛ ጋር መምጣት አለብሽ።
አልገባኝም። ቆይ እያዘዝከኝ እኮ ነው።
እንደምታውቂው አባትሽ ነው ትእዛዙን የሚሰጠው።
እኔም ማዘዝ አይችልም። አልመጣም።
ሰዎች ወይዘሪት ሰሊንን መኪና ውስጥ አስገቧት።
ምን እያደረጋችሁ ነው? ምን እያደረጋችሁ ነው? ጤነኛ አይደላችሁም እንዴ? ለዚህ እንዴት አይነት ቅጣት እንደሚጠብቃችሁ ታያላችሁ፣ ታያላችሁ።
እንዴ ይዘዋት ሄዱ እኮ። ቆይ ይሄ ምን ማለት ነው?
አንድ ባንድ አሳያችኋለሁ።
ወይ ጉድ!
አንቺ ምንም አታስቢ። ሹፌሩ ቤትሽ ይወስድሽና የምትፈልጊያቸውን እቃዎች ሁሉ ሰብስበሽ ከዛ ይዞሽ ይመጣል። እሺ
እሺ።
ወይዘሮ ጉዝዴ በጣም አመሰግናለሁ። የታባቷ ያችን ፋዝሌት በጣም ነው ያስደነግጥናት አይደል?
እሺ እሺ፣ ሂጂ በቃ እሺ፣ በሂጂ። ሀዜም ተቆጣጣሪዋ ዛሬ ስራዋን ልትጀምር ነው። እቃዎቿን ይዛ ልትመጣ ሄዳለች። ስትመለስ ትተዋወቃታለህ። ሀዜም ምን ሆነሃል?
ይህን ቀን በጭራሽ አልረሳውም። ዋጋ ትከፍሉበታላችሁ። ሁላችሁም ልካችሁን ታገኛላችሁ። ሁላችሁም በሩን ክፈቱት! በሩን ክፈቱት! ክፈቱልኝ! አባዬ
ሰሊን ምንድን ነው?
ስማ፣ ሰዎችህን እኔ ጋር ልከህ በግድ አንተ ጋር እንዲያመጡኝ አረክ አይደል?
አሁኑኑ ወደ ክፍልሽ ግቢ።
ብሞት የትም አልሄድም። እንደዚህ ልታደርገኝ በፍጹም አትችልም። ግን ለምን እንደምታደርግ አውቃለሁ። ማን እንደሆነ እንደዚህ አይነት ነገር የሚያስበው አውቃለሁ። ልጅህን እየጎዳህ ሚስትህ እንዲመቻት እያረክ ነው።
ጨምላቃ! ለዛ አመዳም ጠበቃ እንደቀጠርሽለትና እነዛ ሰዎች ቤት እንደነበርሽ ሰምቻለሁ።
እየሰማሁ ያለሁትን ማመን አልችልም አባዬ። ለምን እንደዛ አልክ? ያ ቦታ ለእኔ የማይመጥን ይመስልሃል? ሚስትህ ከየት እንደመጣች ረሳው እንዴ? እስኪ ንገረኝ፣ ያቺ ሴት የማን ልጅ ነው የምትመስልህ? የባለ ሀብት
አንድ ተጨማሪ ቃል ተናገሪና እውነቴን ነው የምልሽ
እና ምን? እውነቱን መስማት ከባድ ነው። ከሰፈር ልጅ ጋር መሆን ያለብኝ አይመስልህም፣ ግን የሰፈሩን አተራማሽ ሴት አግብተህ ተቀምጠሃል።
አአ አ
ክፍሏ ውስጥ ቆልፉባት።
አቤት አክስቴ።
ሄሎ ያዝ ልጄ፣ አሁኑኑ ወደ ቤት መምጣት አለብህ። አሁኑኑ።